በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በመላው ዓለም እና እንዲሁም በሀገራችን በኢትዮጵያ የምትገኙ የኢትዮጵያ ኦርቶዶክስ ተዋሕዶ እምነት ተከታዮች ክርስቲያኖች በሙሉ፣ በመልአኩ በቅዱስ ገብርኤል አማላጅነት የምታምኑ ሁሉ እንኳን ለሊቀ መላኩ ለቅዱስ ገብርኤል ዓመታዊ በዓል አደረሳችሁ አደረሰን። በዓሉ የሰላም፣ የጤንነት፣ የመተሳሰብ በዓል ይሆንልን ዘንድ መልካም ምኞቴ ነው። እንግዲህ እንደሚታወቀው ዛሬ ሊቀ መላኩ ቅዱስ ገብርኤል ሰለስቱ ደቂቅን ከእሳት ያዳነበት፣ ከእግዚአብሔር አምላክ ተልኮ ከሚነደው ከዛ ከእቶን ውስጥ ያዳነበት ዕለት ነውና ቅድስት ቤተ ክርስቲያናችንም ይሄንን ስርዓት ሰርታና በሰፊው እግዚአብሔርን እያገለገለች እያመሰገነች ትኖራለች ማለት ነውና፣ ስለዚህ ክርስቲያኖች እንደሚታወቀው ዛሬ በሀገራችን በተለያዩ አብያተ ክርስቲያናት የቅዱስ ገብርኤል ታቦታት ባሉበት ቦታ ሁሉ በታላቅ ክብርና በታላቅ ድምቀት ተከብሮ ውሏል ማለት ነው። ይሄን ያደረገ አምላካችን ስሙ የተመሰገነ ይሁን። እንግዲህ በዚህም መሰረት እኔ በማከብርበት በዚህ በውቢቷ ሐዋሳ ቅዱስ ገብርኤል በታላቅ ድምቀት ከብሮ ውሏል ማለት ነው። እንግዲህ በዓሉን ለምናከብር ለሁላችንም ክርስቲያኖች በድጋሚ እንኳን አደረሰን፣ እንኳን አደረሳችሁ። ስለ በዓሉ ምንነት እንግዲህ መምህራኖች አስተምረዋል። ወንድሞች መምህራነ ወንጌል በስፋት እንዳስተማሩን ተስፋ አለን። እንግዲህ እግዚአብሔር በፈቀደ ወደፊት እኔም አንዳንድ አጠር አጠር ያሉ ነገሮችን ለመልቀቅ እሞክራለሁኝ። በድጋሚ እንግዲህ የረዳን እግዚአብሔር ስሙ የተመሰገነ ይሁን። በዚህ አጋጣሚ ዩቱቤን subscribe፣ like እና comment እንድትሰጡኝ እንድታበረታቱኝ በድጋሜ በዋዜማው እንደጠየቅኩ ሁሉ አሁንም እጠይቃለሁኝ። በዓሉን በሰላም እንድናሳልፍ የረዳን የቅዱሳን አምላክ እግዚአብሔር ስሙ የተመሰገነ ይሁን። ስብሐት ለእግዚአብሔር።